License ተቀብሎ ነው። ከማን? ከእግዚአብሔር። አለቀ። እግዚአብሔር አንቺን ያስተምራል። ምርጥ አድርጎ ያስተምራል። ምርጥ አድርጎ። ኢዮብ ጋር መጥቶ አጋንንቶች ሲያሰቃዩት ከባህር ማዶ፣ ኢሳይያስ ምዕራፍ 27 ላይ እነሱ መንፈሶች መጥቶ እንዳይመስልን አይደለም። እግዚአብሔር ኢዮብ እግዚአብሔርን ካወቀው በላይ እግዚአብሔርን እንዲያውቀው እግዚአብሔር ስለፈለገ ኢዮብ በእኔ ምን ያክል እንደሚታመን check አድርግ ብሎ እሺ ብሎ ተስማምቶ መጥቶ ነው ኢዮብን ያሰቃየው። እግዚአብሔር ሳያውቅ አይደለም። እግዚአብሔር ሳያውቅ ሰው የምታድረው እግዚአብሔር ሳያውቅ አይደለም። ልጸልይላችሁ። በፈተና መካከል የሚያስደነግጥ በር ተከፈተ። ብዙ ጊዜ ልጨርስ ልጨርስ። ብዙ ጊዜ መውጣት ያልቻላችሁበትን መንገድ እንደወጣችሁ ታውቃላችሁ። ግን ይሄ ቀን ሞቴ ይሻለኛል ያላችሁበት፣ ይሄን ቀን ማለፍ አልችልም ያላችሁበት፣ ይሄን ቀን ከቻልኩማ ብላችሁ ዛሬን ያያችሁ ሰዎች እንዳላችሁ ታውቃላችሁ። እናንተ ግን በስጋ አላልፍም አልወጣም ያላችሁት ማን አወጣ? እግዚአብሔር። ፈተናውም አለ በሩም አለ። ምን አለ? ፈተናውም አለ። ሁሉም ሰው ይፈተናል። እግዚአብሔር ግን እንዳይል በእግዚአብሔር እንዳታሳብብ። ለምን? የእግዚአብሔር ፈተና ዘግቶ አይቀርም። ልጅ ከልክሎ አይቀርም። በረከት ከልክሎ አይቀርም። ግን ያስተምራል። ቀላል ምርጥ አስተማሪ የሚባል እግዚአብሔር ነው። ምርጥ አስተማሪ ማን ነው? እግዚአብሔር ያስተምራል። ከመንገድ ላይ መጥተህ አገልጋይ ለመሆን አትቸኩል፣ ትማራለህ። እዩ፣ በተለይ አገልጋይ ለምን እንደሚፈተን ልንገራችሁ። እናንተ ለምን እንደምትፈተኑ ልንገራችሁ። አንተ ለምን እንደምትፈተን ልንገራችሁ። ለምን እንደምትፈተን ልንገር። አንተ ፋብሪካ ቆርቆሮ ፋብሪካ አይደለም ሄደህ የምትገባው። ያንተ ፋብሪካ የሰው ህይወት ስለሆነ ነው። ያንተ ፋብሪካ የሰው ህይወት ስለሆነ ነው። የቆርቆሮ ፋብሪካ ውስጥ አይደለም ሄደህ የምትገባው። የቆርቆሮ ፋብሪካ ውስጥ ሄደህ ስለማትገባ የሰው ህይወት ስለሆነ ውድ ነገር ደግሞ የሰው ህይወት ነው። ስለዚህ በጣም ትፈተናለህ እንደ ወርቅ። እሺ ጀግኖች አገልጋዮች ሲጽፉ ደስ ይለኛል። ተባረኩ። እዩ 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 እዩ። ይህንን ምሳሌ ባለፈ ነግሬያችኋለሁ። Plane አብራሪ ሁለት ነው። ስንት ነው? በ plane ሄደህ ታውቃለህ? Plane አብራሪ ስንት ነው? ሁለት ነው። ሁለቱም እኩል የሆነ ምግብ አይበሉም። የእግዚአብሔር ሴት ቅድም እናታችን ጋር ሄደን አንድ አይነት ምግብ፣ የተለያየ ምግብ ነው የበላነው። ልክ ሁለት plane አብራሪዎች አንድ አይነት ምግብ አይበሉም። ለምን አንድ አይነት ምግብ አይበሉት? ለምን አንድ አይነት ምግብ አይበሉም? ለምን መሰለህ? የሰው ህይወት ነው የሚጭኑት። አንደኛው ኮሾሮ ከበላ አንደኛው ሌላ ምግብ ነው የሚበላው። ለምን? የሰው ህይወት ነው የሚጭኑት። ጥንቃቄ ነው። የጫነ ያለው የሰው ህይወት ነው። አገልጋይ የምትቀባ በሰው ህይወት ላይ ነው። ጥንቃቄ መሰራት አለብህ። ክርስቲያኖች ትሰራላችሁ። ለምን? የሰው ህይወት ላይ ነው የምንቆመው። የዘመና የሰው ህይወት ላይ ነው የምትቆመው። የሚገርማችሁ ጉድ ትርምስምስምስምስ አድርጌ የሌለውን ትምህርት አምጥቼ ይህንን ህዝብ ወደ ሌላ ቦታ እንዳላስገባ ነው የምማረው። ትማራለህ። እግዚአብሔር ያስተምራል። ቀጥቅጦ ነው የሚያስተምር። ከልፎ አንድ ሹራብ ከልክሎ፣ ሹራብ ከልክሎ ሀብር እስከምታጣ ድረስ፣ የሚበላ ቁርስ የቁርስ ብር እስከምታጣ ያስተምራል። ማን ነው እግዚአብሔር ሰሚ ነው ብቻ ያለው? እግዚአብሔር አስተማሪ እንጂ። ይችላል፣ ይችላል፣ አጠገብ ላለ ሰው እግዚአብሔር አስተማሪ ነው።
ይችላል።
እግዚአብሔር ምንድን ነው? አስተማሪ ነው። እግዚአብሔር አስተማሪ ነው። ልበል ልበል። ዮናስ ወደ ነነዌ ተላከ ይላል። አቤት፣ ወደ ምን? ወደ ነነዌ ተላከ። አሳ ነባሪ ያዘጋጀ ማን ነው? እግዚአብሔር ነው። አሳ ነባሪ ያዘጋጀ ማን ነው? እግዚአብሔር ነው። እንዳይገለው ያደረገ ማን ነው? እግዚአብሔር ነው። አሳ ነባሪ ውስጥ ገብቶ ሰው አይወጣም።
ነባሪ ውስጥ ምርጥ ትምህርት ቤት ከፈተ። ትምህርት ቤት ነው። አሳ ነባሪው ትምህርት ቤት ነው ለዮናስ። እግዚአብሔር ይችላል። የተፈተናችሁ ያላችሁ ሰዎች እንኳን ደስ አላችሁ። በፈተና መካከል በር ሲከፈት አይቻልም። የተቸገራችሁ ያላችሁ ሰዎች እንኳን ደስ አላችሁ። እግዚአብሔር በለቅሶ መካከል ሳቅ ሲያመጣ አይቻልም።
አሜን።
ማይ አሳ ነባሪ ውስጥ ገባ። ማን? ዮናስ። ዮናስ አሳ ነባሪ ውስጥ ሆኖ ምን የሆነ ነው? እንዲሞት አይደለም፣ የተማረ ትምህርት የተማረ ነው። ትምህርት ትምህርት። ውሸታም ነቢይ ነው። አታላይ ነቢይ ነው። አጭበርባሪ ነው። እግዚአብሔር ማን እንደሆንኩ አሳያለሁ አለ። ማን እንደሆንኩት አሳያለሁ። እኔን ዋሽተህ ለምትሄደው የትም ብትገባ እኔ እንዳለው አሳያለሁ። ዮናስ በምንም በምንም ታምር መሸወድ አይችልም። እግዚአብሔር ቀደመው። አሳ ሆድ ውስጥ ዮናስ አሳ ነባሪ ሆድ ውስጥ፣ አሳ ነባሪ ብያለሁ፣ ይበላል። እሺ ሰው ይበላል። ዮናስን ግን አይበላም። ለምን? የትምህርት ሰዓት ነው ለዮናስ። ሁላችሁ አሁን ፈጠን ፈጠን ብላችሁ ስግብግብ እንዳትሆኑ፣ እግዚአብሔር ያስተማረኝ ነው ብሎ አንዳንዴ በጌታ እሺ ማይ እግዚአብሔር ምን ያደረገኝ ነው? ያስተማረኝ ነው በል፣ አትጎዳም። እግዚአብሔር ያስተማረኝ ነው በል። አንዳንዴ የተማርኩት ነው። አሁን ቴዎሎጂ ውስጥ ነው ያለሁት። 2017 ልክ ስምንተኛ ወር ላይ የኔ ነገር ይከፈታል ብለው አሁን የሆነ የድግምት እጅ ሳይሆን፣ የዘር ማንዘር መርገም ሳይሆን እግዚአብሔር ያስተማረኝ ነው። የምፈልገው ነገር ውስጥ እገባለሁ በለው። ይችላል፣ ይችላል። ከዛም በኋላ ዮናስ ከተማረ በኋላ ሲጀመር ዮናስ የሚገርማችሁ የእግዚአብሔርን ትልቅነት ለመርከብ ሹፌሩና ለተሳፋሪዎች ይሄ ሁሉ ንፋስ ከኔ የተነሳ ነው። አሁን ያ የእግዚአብሔርን ኃይል መደበቅ አልቻለም። ከኔ የተነሳ ነው የመጣ ያለው። የእግዚአብሔርን ጉልበት አወቀ። ማን? ዮናስ አወቀ። ይሄ ሁሉ እየመጣ ያለው ከኔ የተነሳ ስለሆነ እናንተ መረጋጋት የምትችሉት እኔን አወጣችሁ ስትጥሉ። እሺ ጣሉት። ከጣሉት በኋላ ኦንላይን ሆኖ የሚጠብቀው አሳ ነባሪ ነበር። ዋጠው ይላል። ምን አደረገው? የሚገርም ነው፣ የሚገርም ነው። አቤት የእግዚአብሔር ትምህርት ቤት፣ አቤት የእግዚአብሔር ትምህርት ቤት፣ አቤት መንገዱ፣ አቤት መንገዱ። ሁል ጊዜ እንደምታዩ እቺ መድረክ ላይ ስወጣ እንዲህ ብዬ እዘምራለሁ። ዞር ብዬ ሳየው ያሳለፍኩትን አባጣ ጎርባጣ ጉድጓድ ገደሉን ማመን ይሳነኛል። ለምን መሰላችሁ እንዲህ ብለው? ለምን እንደዚህ እንደምል ልንገር፣ ስሙኝ። ለምን እንደዚህ እንዳልኩ ልንገር። ያለ እድሜ ነው ዋጋ የከፈልኩት። ያለ እድሜ ለወንጌል የከፈልኩት ዋጋ over ነው። ያለ እድሜ በጌታ ፊት ብላችሁ ከአቅሜ በላይ የሆነ challenge ነው የገጠመኝ። ትቼ ይሄ ሁሉ challenge ግን ከሰው የመጣ አይደለም። ከማን የመጣ? እግዚአብሔር የመጣ። ይሄ ሁሉ challenge ከየት የመጣ ነው? በጌታ። እሺ፣ ስለ ብር ካላወቅ ብር አንተ ጋር መጥቶ ምን ያደርጋል? ስለ ብር ካላወቅ፣ ስለ ቅባት ካላወቅ ቅባት አንተ ጋር መጥቶ ምን ያደርጋል? ስለ አገልግሎት ካላወቅ ተቀብተህ ምን ታደርጋለህ? ስለ አገልግሎት ለማወቅ መጀመሪያ ትምህርትን የምትማረው። እኛ ጋር ስትመጣ ጤፍ አይደለም የምትበላው፣ መጀመሪያ አፈር ትበላለህ። አፈር ኢየሱስ አፈር ከቀመሰ በኋላ ነው ያለ ልክ ከፍ ያለው። አፈር ውስጥ ከገባ በኋላ ምን ውስጥ ከገባ በኋላ? ምን ውስጥ ከገባ በኋላ? አፈር ውስጥ። እኔ ብለው ለምን ወደዚህ እንደገባ አላውቅም። ትምህርት የገባችሁ ቀይር ብትሉኝም አልቀይርም። የእናንተን ሀሳብ ሳይሆን የእግዚአብሔርን ሀሳብ ነው ማለት ነው። ይችላል፣ ይችላል። የትንሣኤው ኃይል፣ የትንሣኤው ኃይል፣ የትንሣኤው ኃይል። ለምንድን ነው የትንሣኤው ኃይል ያልተባለው አልዓዛር ግን ይገርመኛል። አልዓዛር ከሞት ተነስቷል። ኢየሱስም ከሞት ተነስቷል። የትንሣኤው ኃይል ለምንድን ነው ያልተባለው አልዓዛር? ሁላችሁ በሕይወቴ ዘመን አሁን ስናገራችሁ የመጽሐፍ ቅዱስ ትምህርት ይሄ ነው ብሎ አንድም ሰው አስተምሮኝ አያውቅም። አንድም ሰው፣ አንድም ሰው አሰባበክ ይሄ ነው፣ ይሄ ነው፣ ይሄ ነው ብሎ ያስተማረኝ ሰው የለም። ብቻውን እግዚአብሔር ነው የሚያስተምረው።
ምንም ነገር የለም፣ ምንም ነገር የለም፣ የለም። አይቼዋለሁ፣ አይቼዋለሁ። ያስተማረኝ ነው። ነገም ደግሞ የተማሩትን አስተምራለሁ። እርግጠኛ ነኝ የተማሩትን አስተምራለሁ። ለምን? በእግዚአብሔር ይቻላል። ይኸው የትንሣኤው ኃይል ለምን አልዓዛር የትንሣኤ ኃይል አልተባለም? አልዓዛር የትንሣኤው ኃይል ተብሎ ስም ለምን ያልተሰጠው? ለምን አልተሰጠውም? አልዓዛር ለኢየሱስም የትንሣኤ ኃይል ተባለ። ኢየሱስም ከሞት የተነሳው፣ አልዓዛርም ከሞት የተነሳው። አልዓዛርም ከሞት ተነሳ፣ ኢየሱስም ከሞት ተነሳ። ለምንድን ነው ለአልዓዛር አንተም ላይ የትንሣኤ ኃይል አለ ተብሎ ያልተነገረው? ለምንድን ታውቃለህ? ይችላል፣ ይችላል። ለምን ታውቃላችሁ? አልዓዛር ትንሣኤም ሕይወትም እኔ ነኝ ብሎ አልተናገረም። በ confidence መጀመሪያ የተናገረው ለማርያም መጥቶ ኢየሱስ ነው። እኔ ራሴ ትንሣኤ ነኝ ያለው። ለዛ ነው ትንሣኤ የሚል ስም የተሰጠው። አይለወጥም፣ አይለወጥም፣ በዙፋኑ ላይ አይናወጥም። ልጨርስ። ፈተናውን እንዳትፈራ፣ የእግዚአብሔር ፈተና ነው።
ይህን ቪዲዮ ስለተከታተላችሁ እናመሰግናለን። ቪዲዮን subscribe፣ like እንዲሁም share በማድረግ ከኛ ጋር የመንግስቱን ሥራ እንድትሰሩ ይሁን። ወደ እግዚአብሔር መቅረብ ዓለም አቀፍ ቤተ ክርስቲያን አማን አጥቢያ እግዚአብሔር ድል ይሰጣል። ተባረኩ።